ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የመርሃ ግብሮቻችን ተከታታዮች በሙሉ እንደምን አላችሁ? ይህ በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል በ2016 ዓ.ም እየተዘጋጀ ወደ እናንተ የሚደርሰው ሚተራሊዮን ተከታታይ ትረካ ክፍል 28፣ ደራሲ ዶክተር አለማየሁ ዋሴ። ሚተራሊዮን ክፍል 28። ባህር ዳር ለመድረስ አንድ 20 ኪሎ ሜትር ሲቀር ወደ ምዕራብ አቅጣጫ ጣና ሐይቅ ውሃ እንደ መስታወት እየፈለቀ ከሚታይበት ስደርስ መኪናውን ከመንገድ አውጥቼ አቆምኩ ብለን ነበር በክፍል 27 ያቆምነው። ይህ ስፍራ እስካሁን ድረስ በግልጽ የማውቀው ነገር ባይኖርም ምስጢራዊና መንፈሳዊ ጉዳዮች የሚከናወንበት አካባቢ ለመሆኑ ብዙ ፍንጮች አሉኝ። ዶክተር ክብረ በዓል ከመመንኮሱ በፊት ከከተማ ድንገት ጥፍት ይልብኝና ቆይቶ መኪና ይዤ መጥቼ እንደወስደው የሚጠይቀኝ እዚህ ስፍራ ላይ ነበር። የት ሄደህ ኖሮ ነው ስለው የማርያምን ብቅል ልፈጭ ይለኛል እንደ ቀልድ። ዛሬም በጠዋት እንድጠብቅ የቀጠረኝ ከዚሁ ቦታ ላይ ነበር። ቋሚ መኖሪያ ገዳሙ እዚህ አካባቢ ለመሆኑም ምንም መረጃ የለኝም። ለነቢል በማንኛውም ሰዓት አባ መዓዛ ሊመጣ ይችላል፣ እዚህ ነው እንድጠብቀው የቀጠረኝ አልኩት። ነቢል ከመኪናው ወርዶ እግሩን እያፍታታ ወዳ ወዲህ እያለ በአቅርቦ መሳሪያ መነጽር ጣናንና አካባቢውን እየቃኘ እያለ አባ መዓዛ ቅዱሳን አንድ አመክሮ ቆብ ካደረጉ ወጣት ጋር ከድፋው ብቅ ሲሉ አየኋቸው። ነቢል መጡ አልኩት። ወደ እነርሱ አቅጣጫ ፊቱን አዙሮ ሲያይ ጥቁር ረጅም ቀሚስ ከጥቁር የመነኩሴ ቆብ ጋር ከላዩ ላይ ወደ ቢጫ የሚጠጋ ወይባ የደረበ መነኩሴ ወደ እርሱ እጁን ዘርግቶ እየተጠጋ ነው። ነቢል ዓይኖቹ በእንባ ከመቅጽበት ተሞልተው ባለበት ደርቆ ቀረ። አባ መዓዛ ቅዱሳን ፈጠን ፈጠን እያለ ተራመደና ነቢል ወንድሜ ብሎ ጭምቅ አድርጎ አቀፈው። ከዚያ በኋላ የሆነው ሳቅ የተሞላበት የናፍቆት ለቅሶ ነበር። ሁኔታቸውን ሳይ እንባዬን መቆጣጠር አቃተኝ። ብዙዎች በሃይማኖት፣ በጎሳና በቋንቋ ልዩነት ሽፋን እንደ ውሻ በሚናከሱባት ሀገር እነዚህን በእውቀት የበለጸጉ፣ በሞራል ከፍ ያሉ ጋራና ሸንተረሩን አቆራርጠው በፍቅር ሲጠማጠሙ ማየት ብርቅ ሆነብኝና ነባሁ። የጥላቻ አቧራ የሚያስነሱት ብዙዎች ናቸው። የሚያሰክኑት ግን እንደነዚህ ያሉ ጥቂት ንጹሐን ናቸው። መርገም የሚዘሩ ብዙዎች ናቸው። በረከት የሚያሳጭዱ ግን ጥቂት ናቸው። ይሁን እንጂ የብዙዎች ክፋት ሳይሆን የጥቂቶች ደግነት የፈጣሪን ትኩረት ይስባል። ከብዙ ክፉዎች ሁከት ይልቅ የእነዚህ ጥቂቶች ስክነት ምድሪቱን አረጋግቶ ይይዛታል እና እነዚህ ንጹሐን እስካሉ ድረስ በምድሪቱ ዝናብ ይዘንባል፣ ልጆች ተወልደው ያድጋሉ፣ ሀገር ትኖራለች። የአድናቆት እንባዬን አጉርፌ ሳበቃ የእኔም ናፍቆት ተቀሰቀሰና እረዚህ ጋርም ወንድም አለ አልኩኝ። አባ መዓዛ ደርባባ ፈገግታውን እያሳየ እጆቹን ዘርግቶ የእኔ ታዛዥ ብሎ አቅፎ ሲስመኝ፣ ነቢል ደግሞ የኔ እብድ ብትለው ይሻላል አለ። ሁላችንም ተያይዘን ተሳሳቅን። በቃ ፍቅር ባለበት ሰላም አለ። ሰላም ባለበት እውቀት አለ። እውቀት ባለበት መፍትሄ አለ። ዶክተር ክብረ በዓል መካነ ህርመት ስርዓተ ምንኩስና መፈጸሙን ሳይ መጀመሪያ ላይ እርር ድብን ብዬ እንደወቀስኩት ነቢልም የፍቅር ወቀሳ አቀረበ። እንዴት ዝም ብለህ ሳትነግረኝ ትሰወርብኛለህ? አለ ነቢል። ይኸው ጊዜው ሲደርስ ወንድም ሲሳይ ጎትቶ እንዳመጣ ያደረግኩት እኮ እኔ ነኝ አለ አባ መዓዛ ቅዱሳን። ምን ዋጋ አለው ቢመጣ ስራ አላገዘኝ አልኩ ጣልቃ ገብቼ። ምን አይነት ስራ ነው ያላገዘህ? አለ አባ መዓዛ። መቃብር ቁፋሮ ስል ሁሉም ተያይዘው ሳቁና ነቢል የማይወደው ስፍራ ቢኖር የመቃብር ቦታ ነው አለ አባ መዓዛ። በቀንም በሆነ በውድቅ ሌሊት በጨለማ እኮ ነው የወሰደኝ ያንተ እብድ አለ ነቢል እየሳቀ። ለብቻቸውም እኔንም እየጨመሩ ከ2 ሰዓታት በላይ ዛፍ ስር ቁጭ ብለን ስናወራ ቆይተን አባ መዓዛ ቅዱሳን ወደ እኔ ዘወር አለና ወንድም ሲሳይ በሉ ሂዱ፣ ነቢል ዛሬ ይረፍና ነገ ወደ አዲስ አበባ ሸኝተኸው ከነገ ወዲያ ከጠዋቱ 12 ሰዓት እዚህ እጠብቅሃለሁ። በተቆረጠልን ቀን ቀሪ ስራችንን መጨረስ አለብን አለና የታጠፈ ወረቀት አቀበለኝ። እዚህ የሚያስፈልገንን ዕቃ ዝርዝር አለልህ አለ ወረቀቱን እያመለከተ። አባ መዓዛ ቅዱሳንና ነቢል ሲገናኙ እንደነበረው ሌላ ዙር ሳቅ የተናነቀው ለቅሶ ሆኖ ተሰነባበቱ። ምዕራፍ 19። አባ መዓዛ ቅዱሳን ያዘዘኝን ዕቃዎች በሙሉ አዘጋጅቼ እስከ ሾፌሩ የተከራየሁትን መኪና ይዤ ልክ ባለኝ ሰዓት ከጠዋቱ 12 ሰዓት ከአስፓልቱ ዳር ሄደን ቆምን። ከድፋው ጥግ ቀደም ብሎ መጥቶ ሲጠብቀኝ ስለነበረ መምጣታችንን ሲያይ ቀልጠፍ ብሎ ወደኛ መጣ። ሶስት ትላልቅ ከመዳብ የተሰሩ ኮዳዎችን ይዟል። የጠዋቱን ሰላምታ አቅፎ ስሞኝ ከተለዋወጥን በኋላ እባክህ ወንድሜ አዙርና ወደ መጣችሁበት ንዳ አለው ሹፌሩን በትህትና ከኋላ ወንበር እንደተቀመጠ። ወዴት ነው የምንሄደው አልኩት ከጠበቅኩት በተቃራኒ አቅጣጫ ቢሆንብኝ። ወደ ሰካላ ግሽ አባይ አለኝ። ኦ ወደ አባይ ምንጭ ደስ ይላል አልኩና እንደዚያማ ከሆነ ዛሬውን መመለስ እንችላለን ማለት ነው ስል ጥያቄ ያቀረብኩለት። አይ አይመስለኝም አለ። ጸበልተኞች ሁሉ የሚጠመቁባቸውንና የአባይ መነሻ የሚባሉት ምንጮች እኮ አውቃቸዋለሁ። ቀርቶ መመለስ አይደል አልኩ እያቃለልኩ። ወንድም ሲሳይ እንደምታስበው ቀላል አይደለም፣ ውስብስብ ጉዳይ ነው አለኝ። ደግሞ ምን እንቆቅልሽ ውስጥ ልገባ ይሆን አልኩና በልቤ ግዴለም ዛሬም ባንመለስ በአባይ ምንጭ አካባቢ መቆየት አስደሳች ይሆናል አልኩት ዞር ብዬ። በጎ መመኘት መልካም ነው አለ። በጉዟችን ላይ የመጀመሪያውን አንድ ሰዓት አካባቢ የጸሎት መጽሐፉን አውጥቶ ጸሎት ሲያደርግ ቆየ። ጸሎቱን ሲጨርስ እንደገና በሌላ ተመስጦ ውስጥ ገባ። ብዙ የሚያሰላስለው ጉዳይ ያለው ይመስላል። አልፎ አልፎ ላናግረው ስሞክርም ጥያቄ ከሆነ አጭር መልስ፣ አለበለዚያ ብዙውን ዞር ብዬ ሳየው በፈገግታ ከማየት በቀር መነጋገር እንዳልፈለገ ገባኝና እኔም ተውኩት። አልፎ አልፎ ከሹፌሩ ጋር አወራለሁ።
ድሮም ብዙ አያወራም ነበር፣ አሁን የበለጠ ጨምሯል ወይም የሚያሳስበው ጉዳይ አለ ማለት ነው እያልኩ እኔም በሀሳብ ተወሰድኩ። ቲሊሊ ከተማ ስንደርስ አስፓልቱን ለቀን ወደ ግራ ታጠፍንና የጠጠር መንገድ ይዘን ወደ ምስራቅ አቅጣጫ መጓዝ ቀጠልን። አንድ 20 ኪሎ ሜትር እንደተጓዝን ከመንገዱ በስተቀኝ በኩል ለየት ያሉ ሁለት ስፍራዎች ስንደርስ መኪናውን እንዲያቆም ሹፌሩን በትህትና ጠየቀውና ቀልጠፍ ብሎ ዳር ይዞ ቆመ። እጅግ የሚያምር አረንጓዴ ስጋጃ ምንጣፍ የተነጠፈበት የሚመስል ለጥ ያለ መስክ ነው። በርከት ያሉ ኩንብል ወይም ቆባ የሚባሉ ዛፎች በተፈጥሮ የበቀሉ በማይመስል ስርዓት በግምት ከ2 ሜትር በማይበልጥ መራራቅ ይታያሉ። ዛፎቹ ቁመት፣ የቅርንጫፋቸው ግዝፈት፣ የግንዶቻቸው ውፍረት፣ ሌላው ቀርቶ ግንዶቹ መንታ የሚሆኑበት ከፍታ ሁሉ በእጅጉ ተመሳሳይ ነው። በቃ አረንጓዴ ምንጣፍ ላይ ለጌጥ የተተከሉ artificial እንጂ እንዲህ በተፈጥሮ የበቀሉ ናቸው ብሎ ለማመን ያስቸግራል። የቅርንጫፎቻቸው ጠፈጠፍ ሳሩን አላጠፋውም። በግንዳቸው ዙሪያ የበቀሉ ፈርንና ምስል የተባሉ እጽዋት የአዛውንት ሕጽም ይመስላሉ። ለዓይን ከሚማርኩም በላይ በዛፎቹ መካከል ሲራመዱ ከታች የውሃ ጋን ያለ ይመስላል። አባ መዓዛ በዛፎቹ ዙሪያ በአድናቆት ሲዘዋወር ቆየና ከኋላም ስለነበርኩ ዘወር አለና፣ ወንድም ሲሳይ፣ ስለ energy dissipation ታውቃለህ? አለኝ። ይመስለኛል ኃይል መቀነስ ወይም ማራገፍ ይመስለኛል አልኩት። ልክ ነው፣ ይህ ቦታ እንደዚያ ነው አለኝ። የምን energy አልኩት። እርሱን የምናገኛቸው አባቶች ይነግሩን ይሆናል አለኝና ወደ መኪናው ሲያመራ እኔም ተከተልኩት። ኒተራሊዮን ተከታታይ ትረካ ክፍል 28 እንዳደመጣችሁት ነበር። ስብሐት ለእግዚአብሔር ልዑል ወለወላዲቱ ለድንግል ወለመስቀሉ ክቡር አሜን። ይቆየን።
ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።